ስለዚህ በሰማርያ ያዕቆብ ለልጁ ለዮሴፍ በሰጠው ቦታ አጠገብ ወደ ነበረች ሲካር ወደምትባል ከተማ መጣ ይላል። ይህን ታሪክ ታውቁታላችሁ፣ ስለዛች ሴት ስለሚያወራ፣ ግን የሆነ ነገር ስለነካኝ ነው እዚህ ጋር በደንብ እንድናየው። በዚያም የያዕቆብ ውሃ ጉድጓድ ነበረ። ኢየሱስም ከጉዞው የተነሳ ደክሞት ስለነበረ በውሃው ጉድጓድ አጠገብ ተቀመጠ። ጊዜውም ከቀኑ 6 ሰዓት አካባቢ ነበረ። አንዲት ሳምራዊት ሴት ውሃ ለመቅዳት ስትመጣ ኢየሱስ እባክሽ የምጠጣውን ስጭኝ አላት። ደቀ መዛሙርቱ ምግብ ለመግዛት ወደ ከተማ ሄደው ነበር ይላል። ሳምራዊቷም አንተ አይሁዳዊ ሆነህ እኔን ሳምራዊቷን እንዴት ውሃ አጠጪኝ ትላለህ? አለችው። ይህን ማለቷ አይሁድ ከሳምራዊ ጋር ስለማይተባበሩ ነው ይላል። ኢየሱስም የእግዚአብሔርን ስጦታ ብታውቂና ውሃ አጠጪኝ የሚልሽ ማን መሆኑን ብትረጂ ኖሮ አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር። አንቺው በጠየቅሽው እርሱም የሕይወትን ውሃ በሰጠሽ ነበር። የሕይወትን ውሃ። ሴትየዋም እንዲህ አለችው፣ ጌታዬ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ታዲያ ይህን የሕይወት ውሃ ከየት ታገኛለህ? ለመሆኑ አንተ ይህን ጉድጓድ ከሰጠ ከአባታችን ከያዕቆብ ትበልጣለህን? እርሱ ራሱና ልጆቹ እንስሳቱም ከዚሁ ጉድጓድ ጠጥተዋል። ኢየሱስም እንዲህ ሲል መለሰላት፣ ከዚህ ውሃ የሚጠጣ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ከቶ አይጠማም። እኔ የምሰጠው ውሃ በውስጡ የሚፈልቅ የዘላለም ሕይወት ውሃ ምንጭ ይሆናል ይላል። ሴትዮዋም ጌታዬ እንዳልጠማና ውሃ ለመቅዳት እንዳልመለስ እባክህ ይህን ውሃ ስጠኝ አለችው። እርሱም ሂጂና ባልሽን ጠርተሽ ነይ። በጣም የሚገርማችሁ እዚህ ቦታ ላይ ነው ውስጥ የነካኝ ነገር። ሴትዮዋም ሁሌ ብዙ ጊዜ ስናይ እቺ ሴትዮዋ አሁን መንፈሳዊ ሴት አይደለችም። Just በቃ ኢየሱስ እንዴት አድርጎ ወደ መንፈሳዊ ዓለም ውስጥ እንዴት እንደሚያስገባት መንገድ እየፈለገ ነበር እና አሁን የሚያገኛት በምታውቀው ውሃ፣ በሚታየው ውሃ ሊያገኛት ፈለገ። በጣም የገረመኝ ነገር ጌታዬ፣ በጣም ብዙዎቻችን ወደ church ወይ ደግሞ ወደ ነገር ስንመጣ የምንፈልገው አሁን short በቃ አሁን ሰው እንዳያያት ነው። በቃ ያችን ውሃ አንዴ ጠጣው በቃ አይጠማኝም፣ ሁሌ አልመጣም፣ ሰው አያየኝም። ያው 6 ሰዓት የምትመጣው ሰውን ፍራቻ ነው ይላል። ለምን ሰው እሷ ላይ የተነገረው ነገር ስላለ ያችን ለመደበቅ ስትል አሁን ጋለሞታ ሴት ስለሆነች መንገድ ላይ መታየት አትፈልግም። ተደብቃ 6 ሰዓት ላይ ነው የምትመጣው። ተደብቃ ያችን ነገር ነው የምታደርገው። So solve ለ problem ሟ solve የሚያደርግላት በቃ አንዴ ከጠጣች በቃ። ስለዚህ ለጥያቄዋ መልስ ነው አሁን የምትፈልገው ማለት ነው። እሷ አሁን ስለ መንፈሳዊ ዓለም ምንም አይታያትም። ምንም ኢየሱስ የውስጡን ጥያቄ መልሶ እንዴት አድርጎ የውስጧን ጥያቄ፣ ውስጧ እየጮኸ ያለውን ጥያቄ እንዴት አድርጎ እንደሚመልስ እያሰበ ነው ኢየሱስ። እሷ ግን ብዙዎቻችን የሆነ ነገር እንዲመልስልን ነው የምንፈልገው። ይህን ስለገባኝ የሆነ ነገር ማለት always የሆነ ነገር problem ኣችን እንዲመልስ ነው የምንፈልገው። የሚታይ problem የሆነ ነገር ይኖርልናል። የሆነ ነገር ችን ጌታ የምንል ነገር ይኖራል። ያው አንዳንዴ እንደ እንትን ነው። So እሷ በቃ ያን ነገር እንዲመልስላት የምትፈልገው ያችን ውሃ በቃ just አንዴ ጠጥቼ በቃ ሁለቴ አልመላለስም ወደዚህ ወንዝ። ኢየሱስ ሊመልስ የፈለገው መንፈሳዊ ዓለም ውስጧ እየተራበ ያለውን ነገር መመለስ ፈለገ። በደንብ እንድትረዱ። አሁንም የሁሉ ነገር መልስ መንፈሳዊ ዓለም ውስጣችን የሚፈልገውን መልስ ነው። ብዙዎቻችን physically ያስቸገረን ነገር መልሱ መንፈሳዊ ዓለም ላይ ነው። መልሱ ገብቷችኋል? አሁን እሷ ስለ 6 ሰዓት የሚያመላልሳት ነገር የሆነ ችግር አለ። ችግር ለካ መንፈሳዊ ቁልፉ መንፈስ ዓለም ላይ መፈታት አለበት። ያንን የሚፈታው ደግሞ መሲሁ ይመጣል ብላ የምታስበው መሲህ ራሱ አለ። እንዲህ ሆና መሲሁ እንደሚመጣ ታውቃለች። መሲሁ ይመጣል፣ ያንን problem ይፈታል ብላ ታምናለች። ያንን ጥያቄ ኢየሱስ ለመመለስ ፈለገ። ስለዚህ የትኛውም problem ኣችን ጥያቄዎቻችን የሚፈቱት መንፈሳዊ ዓለምን ስንረዳ፣ ይሄንን ተገነዘብ ማለት። ከዛ በኋላ በጣም የገረማት ወደ መንፈሳዊ ዓለም እንዴት አስገባት? ወደ prophecy ገባ። ወደ ትንቢት ዓለም ሲገባ ደነገጠች። አየ እንዴ ይሄ ነቢይ እንደሆነ በቃ ተረዳች። ልቧ ሲረዳ okay፣ ስለዚህ ጥያቄ አለኝ አለች።
ገብቷችኋል? ወደ መንፈሳዊ ዓለም አስገባትና ከዛ all ለሁሉም solve የሚያደርግ ለካ መሲሁ ይመጣል። የትኛው እውነተኛ አምልኮ የሚለው ጥያቄ በዚህ እናምልክ ወይ በዛ እናንተ በኢየሩሳሌም እናምልክ ወይ በዚህ ተራራ እናምልክ ጥያቄ ውስጥ ናት። የህይወት ውዝግብ ውስጥ ናት ማለት ነው። ስለዚህ ያንን የህይወት ውዝግብ ውስጥ እግዚአብሔር መልስ ሰጠኝ። መሲሁ መጥቶ ለካ አጠገቧ የሚያወራት መሲሁ ነበር። ስለዚህ መንፈሳዊ እያችሁ ወደ normal physical ከሆነው ዓለም አወጣትና ወደ መንፈሳዊ ዓለም አስገባት። አስገብቶ ለጥያቄዋ መልስ ሰጣት። So ለጥያቄያችን መልስ የሚመጣው መንፈሳዊ ዓለም ላይ ነው። ማታ ሌሊት ነው ይሄንን ያነበብኩት የገረመኝ። ድንገት ተነስቼ ገረመኝ። ለካ ለጥያቄዎቼ ሁሉ solve መንፈሳዊ ዓለም solve ሲደረግ ነው። አያችሁ። ስለዚህ እግዚአብሔር የሚፈልገው ነገር ለሚታየው ጥያቄ፣ ለሚታየው ችግሮች የመልሱ ለካ መንፈሳዊ ዓለም የውስጥ ጥያቄያችን ሲመለስ። ስለዚህ ለምሳሌ ስለ እያንዳንዱ ነገር፣ ስለ እያንዳንዱ economically በሽታም ላይ በየትኛውም ዲያብሎስ always፣ ዛሬ የሰማሁት በጣም የሚገርም ዜና ነበረ እና ይህንን ለምን እንደምነግራቸው ይገባቸዋል። እና በጣም አሁን መጀመሪያ ቻይና የዛሬ ወደ 60 በላይ ዓመት የመጀመሪያ ጦርነት ላይ በጣም ጃፓን ተወራ። ስለተወረረች በጃፓን ተናዳ ህዝቡ የዛ የነበረው መሪ ወጥቶ ህዝቡን ወደ ጦርነት አነሳሳ። ከዛ ህዝቡ እሱን ገባበት። አሁን እንዳለው ህዝቡ በሙሉ ወደ ጦርነት ገባ። በአጠቃላይ ህዝቡ ወደ ጦርነት ገቡ ማለት ሲገቡ ጃፓንን የወረራቸውን ጃፓን አሸነፉ። ከዛ በኋላ በምን አመኑ? Military ብዛት፣ በ military ኃይል ብዛት አመኑ። እና አሁን ከዛ በኋላ በ military ብዛት ነገሮችን ማሸነፍ እንደሚቻል ነበር የሚያምኑት። የሆነ ጊዜ በደንብ ከዛ ልክ ኢራቅ አሜሪካ ደግሞ ኢራቅን ስትመታ ባለፈው ሳዳም ሁሴንን ስትመታ እሱ በጣም ኃይለኛ military ነበረ። ኩዌትን ወሯት ነበር። ሲወራ ኃይለኛ ብዙ military ነበር። በብዙ military ያምን ነበር ያኛው ቻይናም እንደ ቻይና ማለት ነው። ከዛ በአንዴ እዛ 300 ሰው ነው የሞተባት። አሜሪካ ጠብ ጠብ አደረገችውና አሸነፈቻቸው። ሳዳም ሁሴን ያዘች በ6 ቀን ምናምን ውስጥ። ለምን ይሄንን እነግራቸዋለሁ መሰለኝ። So ከዛ ተስፋ ቆረጠ። ለካ በ military ብዛት ነገሩን ማሸነፍ እንደማትችል ለካ ነገሩ ተራቋል። ከጦር ከ normal ጦር አልፎ ቴክኖሎጂ ሆኗል ነገሩ። የጦር ስልቱ የውጊያ ስልቱ ተቀይሯል። So ዛሬ ላይ የውጊያ ስልቷን አሻሽላ አሜሪካን መገዳደር ጀመረች። ከዛ አሜሪካ ትፈራታለች። አሁን አሜሪካን የመገዳደር የመምታት ብቃት አላት ቻይና ዛሬ ላይ። So ተረዳች ማለት ነው። ስለዚህ አሁን ጠላቷ ከሆነች አሜሪካ ምንም አትፈራትም። Build up ራሷን አሳድጋለች። በጦሯ ማለት ምን ያስባሉ እንትኖች፣ ውጊያ ባይኖርብህም አንደኛ ሰላምን የምትፈጥረው ትጥቅህን በማዘጋጀት ነው። ገብቶሃል? ትጥቅህን normally ወታደርህን everything ን ስታስታጥቅ፣ ትጥቅህን ስታበረታ ሰላምን ትፈጥራለህ። ለምን አይነካማ ሰው ይፈራል። So በመንፈሳዊ ዓለም ዝም እያየሁት እውነትም አንዳንድ ነገሮች የራሴንም እያልኩ ነው። እያንዳንዱ ነገር ለካ የትጥቄ መላላት ጉዳይ ነው። ትጥቄን ሲላላብኝ የታጠቅኩት መሳሪያዎች ሲላሉ ጸሎት ከሆነ ያቆምኩት ጸሎቶች ካሉ ገብቷችኋል። እንደ ድሮ ማልጸልይ ከሆነ፣ እንደ ድሮ ማላነብ ከሆነ፣ እንደ ድሮ በተለያየ ለካ እያስፈታኝ ነበረ ዲያብሎስ። ልክ ሲያይ የሆነ problem ኦች እየበዙ መጥተዋል። ገብቷችኋል። የሆነ ነገሮች እየበዙ መጥተዋል። የሆነ ነገሮች ውጊያዎች እየበዙ መጥተዋል። ለምን? መጀመሪያ ትጥቁን ስለሚያይ ከሩቅ አይቀርብህም። ገብቶሃል? መንፈሳዊ ዓለምን ስለሚያይ ያንተን ምን አይነት situation ላይ እንዳለ ስለሚያውቅ ዲያብሎስ ብዙ አይጠጋም። ማለት ቢጠጋም ያውቃል እየተመታ እንደሚመለስ። አንተ ማታውን ገልብጠኸው አድረሃል በሆነ ጥቅስ፣ ገብቶሃል። አሁን ግን ትተሃል ከሆነ ከዛ ወዲያ ያውቃታል ማለት ነው። ሲመጣ በቃ ያገኛል። Problem በ problem ነገሮች ገብቷቸዋል። ስለዚህ ለካ ነገሮችን መንፈሳዊ ዓለም ላይ build የምናደርገው የሆነ ነገር ዲያብሎስ የሆነ ነገር ይነግራል። እየተኛ የሆነ ስሜት እንዲሰማ ያደርጋል። ከዛ ይሄ የዚህ ስሜት እኮ የዚህ በሽታ ምልክት ነው።
ይላል። ከዛ እውነትም ያ ይሁን እንዴ ብለህ meditate ማድረግ ጀመርክ። ከዛ ነገሩ እንደዛ ታደርገዋለህ። ለምን ግን የበረታ ነገሮችን የምታየው በመንፈሳዊ እውነት ከሆነ አንተ ውሸታም ማለት ትችላለህ። ለምን? እዚህ ጋር የያዝከው እውነት አለ። ለምሳሌ የሆነ ነገር ውሸት የምንለው እኮ የያዝከው እውነት ሲኖር፣ የያዝከው ውሸት ነው የሚባለው እውነት ሲኖር አይደል? ጀምር ማለት ነው። ጀምር እውነት ሲኖር ውሸት ነው የምንለው። ስለዚህ እኛ እውነት ነው ያለው ነገር
ቆይ።
የእግዚአብሔር ቃል ሁሌ እውነት ነው፣ የጸና እውነት ስለሆነ በእግዚአብሔር ቃል ስለሚታጠቅ በእግዚአብሔር ቃል ከፍ እያለን ስንሄድ እውነቱ እሱ ይሆናል። ለምሳሌ በመገረፍ ቁስል ተፈውሰሃል። በጣም የሚገርማቸው ይህንን ነገር የሆነ vision፣ የሆነ ህልም የሚመስል የዲያብሎስን ውሸት አየ። የዲያብሎስን ውሸት። ከዛ ይሄ አልኩኝ፣ ገብቷችኋል? ውሸት እኮ ነው ያየሁት። ያቀደውን እቅድ አየ። ከዛ እንዴ አልኩኝ፣ ምን ገብቷችኋል? ስል ወዲያው ማለት የመጣልኝ ምንድነው? የሆነ እውነት ግን ገብቶኛል። የእግዚአብሔር ቃል እውነት ግን በዛ ነገር ላይ ገብቶኛል። አይ ይሄ እኮ ሊሆን አይችልም። ለምን? የእግዚአብሔር ቃል በዚህ ነገር ላይ እንደዚህ ተብሎ ተጽፏል። በዚህ ነገር ላይ እንደዚህ ተብሎ ተጽፏል። አያችሁ፣ አንዳንዴ የምታዩት፣ በተደጋጋሚ የምታዩት vision እውነተኛ ሲሆን ዲያብሎስ ውሸቱን ሊነግራችሁ ይፈልጋል። የምታዩት ህልምም ሊሆን ይችላል፣ vision ሊሆን ይችላል፣ የሆነ ስሜታችሁ ሊሆን ይችላል፣ እዚህ ጋር የሚወጋችሁ ነገር የሆነ ነገር ሊሆን ይችላል። ስለዚህ የእግዚአብሔር ቃል እውነት በዛ ነገር ላይ defend ካላደረግነው፣ ካልመለስነው፣ ካልመከትነው፣ ካላከሸፍነው ሚሳይሉን ሊወጋ ማለት እንትን ሊለን ይችላል። ስለዚህ always ምንድነው ማድረግ ያለብን? Build up። እዚህ ስንመጣ አሁን ትጥቃችንን እያጠነከርን፣ እዚህ ስንመጣ አሁን የሆነ ነገራችን build up ነቄ እየሆን እንመጣለን። የዲያብሎስ የቱ ጋር ነው attack ሊያደርገኝ ነው፣ የቱ ጋር ነው ምን ማድረግ አለብኝ የሚለው እያየን እንመጣለን። ስለዚህ አንዱ እየተነጋገርን የነበረው ምንድን ነው? አንዱ ያው የአንደበትን ኃይል ነው። ምን ያክል ዲያብሎስ አንደበትን እንደሚፈራ እያወራን ነበረ። ብዙ ብላችሁታል። አንደበት ምን ያክል power እንዳለው መንፈሳዊ ዓለም ላይ አንደበት እንደዚህ እንደ እጅ ነው። እጅ እንደዚህ ስታደርግ እንደዚህ ትስለዋለህ። እጅ ምላስህ እጅ ይሆናል መንፈሳዊ ዓለም ላይ። ስለዚህ የምትናገረው የህይወትህን ዲዛይን ነው የምታወጣው። እንዲህ ይሆናል። ለምሳሌ ከምትናገረው ውጭ ሊሆንብህ ከሞከረ fight እየተደረገ ነው ማለት ነው። ስለዚህ fight እያደረገ ነው ዲያብሎስ ከምትናገረው ውጭ ህይወት እየሆነ ከሆነ እየተዋጋ ነው። ብዙ ጊዜ ስትናገር ያው ይመጣል የሚዋጋ ምን እንዳይሆን ያችን line ሊያስት የሚመጣ አለ። ስለዚህ always የምንናገረው ነገር የእግዚአብሔርን ቃል እውነት በህይወታችን ላይ ስንናገር ያ የሆነ እየሳልን ነው፣ ዲዛይን እያደረግን ነው። Architecture ነን። በቃ የህይወታችን architecture እኛው ነን። እንደዚህ ይሆናል ነው ካልክ እንደዛ ነው የምትሆነው። ስለዚህ አሁን fight እያደረገን ያለ ነው እንደዛ እየተናገርክ ስለሆነ ያን line ሊያስት ነው ማለት ነው። ያን line ሊያስት ስለሆነ you have to ብለናል። ምን ብለናል ደግሞ ባለፈው አንደኛ ጢሞቴዎስ ላይ ማለት መልካሙን የእምነትን አየህ ምን ማለት ምንድን ነው አለ ውጊያ መልካም አንተ ነህ የምታሸንፈው። Already design አድርገሃል። በዛው አንተ ነህ የምታሸንፈው። ግን አንተ fight the good fight of faith፣ የእምነትን ውጊያ ተጋደል የሚለው የምንዋጋው ሴጣንን አይደለም፣ በጌታ በኢየሱስ ስም ብለን የሆነ ኃይል አይደለም የምናባረረው። በእምነታችን በመቆም በዲዛይን ባደረግናቸው በእግዚአብሔር ቃል እውነት ራሳችንን በገነባነው እውነት በዛ ነገር ላይ ዲዛይን እያደረግን መሄድ ነው። Always fight የሚያደርገን ያንን እንድንስት ነው፣ ያንን line እንድንስት ነው። ስለዚህ እኛ always አሸናፊዎች ነን። ድል ነስተናል በኢየሱስ ድል ለሚነሱት ይላል። ድል ነስተናል በጌታ በኢየሱስ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ስሙ የተባረከ ይሁን። እስቲ አንድ ቦታ አንብቤላችሁ ከዛ በኋላ ወደ ዛሬ ደግሞ ሌላ fight የምናደርግበት መንገድ እንማራለን። ማርቆስ 11 23 እና 24 አነባላችኋለሁ በጌታ በኢየሱስ ስም። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለውና፣ ቢለው፣ አሁን ይሄ መናገር አለበት ማለት ሰውየው፣ ቢለውና ቢለው ተራራዬን አናግረው እንዲህ ገብቷችኋል? እንዲህ ያለው ሳይሆን ገብቷችኋል? አንተ በለው አሁን ገልብጥ ጌታ ገብቷችኋል? ተራራዬን አናግረው እንዲህ አለው፣ እንዲህ አለው አለው ነው እግዚአብሔር ነው ያለው። ያው በዘሩባቤል የተጻፈ ቃል ነው። እግዚአብሔር ተራራው አያችሁ፣ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ አለው ይላል። ማለት እግዚአብሔር አሁን ለምሳሌ አሁን ግን አንተ ነህ የምትናገረው ነው። አሁን በአዲስ ኪዳን አንተ ነህ የምታፈርሰው ነው። እግዚአብሔር አይደለም ያንተን ተራራ የሚንደው ነው። አንተ ነህ ተራራ የምትንደው ነው። አንተ ነህ የምትናገረው። እንዲህ አለው እግዚአብሔር እንዲህ አለው አለ ዘማሪው። እኛ ደግሞ አሻሽለን እንዲህ አልኩት፣ ተራራዬን አናገርኩት፣ እንዲህ አልኩት፣ አንተ ተራራ በዘሩባቤል ፊት ምንድን ነህ? በዳዊት ፊት ምንድን ነህ? በእያንዳንዳቸው ፊት ምንድን ነህ? ገብቷችኋል? አንተ ተራራ ተራራ የሆነብን ነገር ፊት ለፊት አንተ ተራራ የትኛውን problem ነው ይችላል። በጌታ በኢየሱስም በዳዊት ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። በጌታ ቤት እኔ ራሴን እየተናገርኩ ስለሆነ ደልዳላ በዳኒ ፊት ምንድን ነህ? በኢቴ ፊት ምንድን ነህ? በሄኖክ ፊት ምንድን ነህ? በኢቴ ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ። ፊት ለፊታችሁ ያለው ተራራ በዚህ ቃል በኢየሱስ ስም የተናደ ይሁን። በሽታ ቢሆን የትኛውም economically problem ቢሆን የትኛውም የሰው ንግግር ቢሆን በጌታ በኢየሱስ ስም የተናደ ይሁን። ናዝሬቱ በጌታ በኢየሱስ ስም የተናደ ይሁን። ተራራዬን ተናገርኩት በኢየሱስ ስም የተናደ ይሁን። ከፊት ለፊቴ የቆመ ተራራ እንዳልወጣበት ያለኝ በኢየሱስ ስም ከዚህ ሰዓት ጀምሮ የተናደ ይሁን። In the name of Jesus የተናደ ይሁን። ከፊታችሁ የተናደ ይሁን። የትኛውም የቆመ በኢየሱስ ስም አላሳልፋችሁ ያለ የትኛውም መከራ ቢሆን የትኛውም ችግር በኢየሱስ ስም የተናደ ይሁን። በዚህ ሰዓት በጌታ በኢየሱስ ስም ተናገር ነው። ላሃዶሴ ፕራላባ in the name of Jesus በጌታ በኢየሱስ ስም ተናገርኩት። ተራራዬን ተናገርኩት። በኢየሱስ ስም የተናደ ይሁን። በኢየሱስ ስም የተናደ ይሁን። In the name of Jesus. Amen. ኢየሱስ ጌታ ነው። ቢለው ይላል በኢየሱስ ስም ተናገር አልኩት። በኢየሱስ ስም ተናገርኩት። እግዚአብሔር የተባረከ ይሁን። ስለዚህ ቢለው ስለሚል እኛም ማለት አለብን ነው። እግዚአብሔር ሆይ ስንጸልይ እግዚአብሔር ሆይ እንግዲህ ይህንን ምን ታደርጋለህ? ገብቷችኋል? Problem ኣችንን ነው የምንጸልየው ብዙ ጊዜ ይላል ፓስተር ሲናገር፣ problem ኣችንን ነው ማለት ችግሩን አትጸልይ፣ ችግር መልሱን ጸልይ። ችግሩን አትጸልይ፣ መልሱን ጸልይ። አሁን የምትፈልገውን መልስ ጸልይ። ተራራው ይናድ ነው አይደል? ይናድ በኢየሱስ ፊት ለፊቴ የቆመ ነገር አለ። አሁን ተናደ። ቆሞ ነበር፣ ተናደ፣ ተናደ በኢየሱስ ተናደ። እግዚአብሔር የተባረከ። ስለዚህ ያንን ነው አያችሁ፣ ፊት የሆነ እግዚአብሔር በአዲስ ኪዳን ከኛ ነው የሚጠብቀው። እኛ ንጉስና ካህን ስለተደረገ ከኔ ከእናንተ ነው የሚጠብቀው። እግዚአብሔር እኛ እንድንናገር ይፈልጋል። ነገሩን እኛ መልሳችንን እንድንናገር ይፈልጋል። ስለዚህ ስለ ያው የአንደበትህን ቃል እፈጥረዋለሁ ይላል። ስለዚህ እግዚአብሔር የአንደበቴን ቃል የሚፈጥር ከሆነ just በቃ እኔ ነኝ መናገር መስነፍ የለብኝም። ዲያብሎስ አይታችሁ ከሆነ ሲዋጋ እንዴት ነው እንደው የድል ቃል ልታወራ ራሱ አይመጣልህም፣ አይወጣልህም። ያው መንፈሳዊ ዓለምን የሆነ ደረጃ ላይ እስካልደረስክ አይመጣልህም። እንደዚህ ይሁን ካንተ ታወራለህ ይላል። ገብቷችኋል? እንዲህ ብለህ እንዲህ ታወራለህ ይላል። ስለዚህ አይመጣልህም። Negative word ወይም ማጉረምረም እንጂ የሚመጣልህ አይመጣልህም። ለዚህ ነው fight የሚያደርገው። Fight ማድረግ የምናውቀው ማለት fight እያደረገኝ መሆኑን የማውቀው አንዱ ማንም ሳውራ ነው። ያወራሁት ነገር ምን ነበረ? ራሴን ሳይሆን ምሬ ነው። በቃ fight እያደረገኝ ነበረ። ለካ ንግግሬ ባለፈው ተናግረናል። ንግግራችን ምን አይነት መንፈሳዊ level ላይ እንዳለን ያስታውቃል። ምን አይነት አሁን ሳወራ ዝም ብዬ ለራሴ እኮ ተው፣ ለሌላ ሰው አይደለም። ለራሴ ሳወራው መንገድ ላይ እየሄድኩ ሲያወራኝ እና ስመልስለት ምን አይነት ደረጃ እንዳለው ራሴ ያውቀዋል። ራሴ ነው ገብቷችኋል። ራሴ የሽንፈት ለምሳሌ በጣም የገረመኝ ነገር ሳኦል ይገርመኛል። እና ሳኦል ተሸንፏል በሁኔታዎች ለጎልያድ። ጎልያድ ሁሌ ይፎክራል። እኔ የገረመኝ እንዴ ሳኦል እስከ መቼ ነው ግን የሚጠብቀው ጎልያድን? በቃ እንዲሁ ለመኖር ወስኗል። ማንም ሰው ታጣ እንግዲህ አሁን ዳዊት ባይመጣ ለረጅም ጊዜ ነው ማንም የለም። እሺ እንዴት ነው የሚቀጥለው? ዝም ብሎ በቃ ጎልያድ እየተያዩ ነው የሚቀጥለው ወይስ ሀገሪቷ እንደዛ ነበር ስታየው ነው ማለት እንግዲህ ችግሩ እንደዛው እንዳለ ነው የሚቀጥለው። እንግዲህ የሆነ ነገር solve መምጣት አለበት። ምንም በቃ ዝም አለ ሳኦል። በቃ ምንም ለሁኔታው ተሸነፈ ማለት ነው። ለሚፎክረው ጎልያድ ተሸንፏል። መልስ አይሰጥም፣ ለነገሩ መልስ አይሰጥም። ወይ ወደ እግዚአብሔር ጸለየ። እስኪ ደግሞ ሳሙኤልን ጠራው። አይገርምም? ሳሙኤል እኮ በሕይወት ነበር አይደል? በዛ ሰዓት ለምንድን ነው እኔ የገረመኝ ሳሙኤልንም አልጠራም ማለት ቢያንስ ነብይን አልጠየቅም። ምንድን ነው ዝም ያለው ሳሙኤል? ሳኦል ዝም እኮ ነው ያለው። ጎልያድ ያው ልክ ዛሬ ጎልያድ ወጥቶ ልክ ነገ ዳዊት እኮ አልመጣም። ከረጅም ቀናት በኋላ አያችሁ፣ ረጅም ቀናቶችን ተሸንፏል። ይህም ሰውዬ መጥተው አንችልም ማነው ራሱን ጦረኛ ነው፣ እሱም ፈርተዋል፣ እነ ትልልቆቹም ፈርተዋል። በቃ ምንም problem በቃ ዝም ብሎ ይፎክርባቸዋል። ወጥቶ ነገሩ ይፎክራል ወይ የሆነ ነገር መፍትሄ አያመጣም፣ ወይ ያልጸለየ ወደ እግዚአብሔር፣ ወይ የሆነ ነገር አላደረገም። አያችሁ አንዳንዴ problem እንደዚህ አድርጓችሁ ወይ የሆነ ነገር ምንድን ነው እያደረኩ ያለሁት? ለነገሩ በቃ ተሸንፈን መኖር ነው። ነገሩ አሸንፎ ነገሩ አሳምኖ ማለት ነው ያለንበትን ነው። አንዳንዴ ሰው ይቀበላል ያለበትን ሁኔታ። የሆነ ነገር እንትን ከሆነ አይ በቃ ነው በቃ እንዲህ ይሆናል፣ በቃ እንዲህ እንደሆነ ይሆናል እግዚአብሔር እንግዲህ maybe እንደዚህ ብሎ ሊሆን ይችላል። ሳውል እኮ እግዚአብሔር ይሆናል እንግዲህ ብሎ ሊያስብ ይችላል። አይታወቅም። እግዚአብሔር ይሆናል እንግዲህ ይሄን ያዘዘብኝ እግዚአብሔር ይሆናል ይህንን ነገር እንድጠቃ በዚህ ሰውዬ እንደዚህ እግዚአብሔር ይሆናል ይህንን በሽታ እንግዲህ ገብቷችኋል። እንግዲህ የሆነ ይሄን ነገር እንዳልፍ ይሆናል ብሎ ያስባል ሰው። አያችሁ አንድ ሰው ነው መጣና ሲያየው ሁኔታውን ውይ አለ። ገብቷችኋል። እግዚአብሔር ስለገባው እግዚአብሔር ማን እንደሆነ ስለገባው መጣና ውይ ለ problem ኡ መልስ አመጣ። ለችግሩ መልስ የሚያመጣ ሰው አለ። ከእግዚአብሔር ጋር የቆየ ሰው መልስ የሚያመጣ አያችሁ፣ እግዚአብሔር ጋር ስትቆይ መልስ አይጠፋም። ምንም ብትጠቃ መልስ አይጠፋም። ነገር ደስ አይልም? ዲያብሎስ ቢፎክር መልስ አታጣም። ስለዚህ ነው አንድ ነገር እንትን fight አይደርስብህም፣ ችግር አያጋጥምም እያልን አይደለም። ችግር አያጋጥምም፣ የተለያየ ነገሮች አይመጡብህም አይደለም። ሲመጡብህ ግን መልስ አይታጣም። አንተ ዘንድ ገብቷችኋል? መልስ አይታጣም። ከእግዚአብሔር ጋር የቆየ ዳዊት መልስ አላጣም። ሳኦል ግን አያችሁ፣ አንዳንዴ እንደዛ አይነት ነገር situation ሲሆን ነቄ መሆን መንቃት፣ በነገሩ ላይ መንቃት፣ አይ ይሄን ነገር መቆም stop ማድረግ አለብኝ፣ ይሄንን ማቆም አለ፣ ይሄ ነገር መቀጠል የለበትም፣ ይሄ ችግር ከኔ ጋር መቀጠል የለበትም ማለት አለብኝ። ገብቷችኋል? ስለዚህ እግዚአብሔር የተመሰገነ። እግዚአብሔር እንደዚህ እንድንነሳ ይፈልጋል። ምንድን ነው የሆነ ነገር ካለ እንድንነቃበት እግዚአብሔር ቃል እውነት ነገሩን ስለሚገልጠው እውነት ነው ወይስ ሀሳቡ ነው ወይ ሀሳቡ አይደለም የሚለው እግዚአብሔር ቁልጭ ያለ እግዚአብሔር ቃል አለ በነገሩ ላይ በጉዳያችን ላይ። ስለዚህ ስንነቃበት መልስ ይዘን ነው የምንመጣው። እግዚአብሔር የተባረከ ነው። ስለዚህ አንዱ ያ ነው መንፈሳዊ ውጊያን አንዱ የዲያብሎስን ስልት መረዳት፣ ጠላታችን የቱ ጋር ነው የሚያጠቃን የሚለውን ማወቃችን አንዱ 50% እንድናሸንፍ ስለሚረዳ፣ ስለዚህ ዛሬ ደግሞ በዚሁ እንቀጥላለን። ሳስብ ሳስብ በዚሁ እንቀጥል ደስ ይለኛል ብዬ አስባለሁ። ግን በቃ በዚሁ ላይ discuss እናድርግ፣ ግድ የላችሁ። ዳኒ ምን ትላለህ? በዚሁ ይቀጥላል።
Okay፣ ኧረ እዚህ ጋር ሌላ ደግሞ okay።
በቃ በዚሁ ላይ discuss እናደርጋለን።
መሪ ካለ ተመሪ አለ።
እናንተ
መሪ ካለ ወንበር ይገባል።
ስለዚህ ያው እኔ ወደ ሌላ ርዕስ ከማለፌ በፊት ይህንን more እናጠንክር የሚለው አሁን prayer ልገባ ነው እና ጸሎት አሁን በተለይ ለምንድን ነው ወደዚህ ጸሎት የገባሁት? ያው የተያያዘ ነገር ስለሆነ በጣም ደግሞ በጣም አስፈላጊ ወቅትም ስለሆነ ነው ስለ ጸሎት discuss እንድናደርግ ውስጤ እንትን እያለ የነበረው። እና እየተናገርን የምንናገረውን ያው ብለናል። ስለዚህ ጸሎት ደግሞ መናገርም ስለሆነ ምንድነው የምንናገረው የሚለውን discuss እንድናደርግም ስለሆነ በዛ ነገር ላይ ትንሽ ብዬ እናንተ ብዙ ትላላችሁ። እግዚአብሔር የተባረከ ይሁን። ለምን ያው ወቅቱም እንድንጸልይ ስለሚገፋፋን በጣም። ለምን አንዳንዴ መንፈሳዊ ዓለምን እግዚአብሔር የሚገርማችሁ በአሁን ባለው ጉዳይ ላይ እግዚአብሔር ተናግሮ ነበር። አመናችሁ ጠላችሁ፣ አሁን ያለውን ጉዳይ እግዚአብሔር ያውቅ ነበር። ድንገቴ አይደለም በእግዚአብሔር ዘንድ። ድንገቴ ውይ ዱብዳ ወይኔ ወይኔ ኢትዮጵያ ለካ እንደዚህ ገባች የሚል እግዚአብሔር አይደለም የምናመልከው። ስለዚህ ለምን እንደዚህ እንደገባሁት ለምን መጸለይ ስላለብን ነው። እንደ ግልም እንደ church ም እንትንም መጸለይ ስላለብን ስለ መጸሎት discuss ማድረግ አለብን ብዬ አሰብኩኝ። ለምን እግዚአብሔር መጀመሪያ ሲናገር ያው ብዙ ጊዜ ለወደፊት ሲናገር ብዙም care አትሰጥም። አንዱ ችግር ማለት የአንዱ የራእይም የ prophecy ም ችግር ምንድነው? እርግጠኛ እኮ ነው እግዚአብሔር፣ ግን ነገሩን በደንብ ያለማስተዋል ችግር አለ እና እግዚአብሔር ስለሚሆነው